ሰላም ሰላም ሰላም፣ ጤና ይስጥልን የተከበራችሁና የተወደዳችሁ አድማጮቻችን፣ እንደምን አመሻችሁ፣ እንዴት ሰነበታችሁ? እንግዲህ እንደተለመደው ፕሮግራማችንን አሰናድተን ስቱዲዮ ተገኝተናል። የእኩለ ሌሊት መዳረሻ ሰዓታችን እስከ እኩለ ሌሊት 6 ሰዓት ድረስ ይቀጥላል። እንግዲህ የፕሮግራማችን ሁል ጊዜ የፕሮግራማችን ይዘት ምንድን ነው? በሁለት ተቃራኒ ጾታ ዙሪያ ላይ የተለያዩ መማማሪያ ነገሮችን እያነሳን እየተማማርን ለመለወጥ፣ ጥሩ ትዳር፣ መልካም ግንኙነትና ጣፋጭ ፍቅር እንዲኖር የምናደርግበት መድረክ ነው። ይህ ፕሮግራም ሁልጊዜም በዛሚ 90.7 ኤፍኤም ዕለተ አርብ ላይ ነው ያለው። እንግዲህ ብቸኛና ግልጽ ውይይት የምናደርግበት ነው። እናንተም አድማጮች ደግሞ በጣም በርካታ አድማጮች ፕሮግራሙን እየሰማችሁ የተለያየ ትምህርቶችን እያገኛችሁበት እንደሆነ በጣም በርካታ በርካታ አድማጮች እየነገራችሁን ነው። ሁላችሁንም በጣም ከልብ እናመሰግናለን። ዛሬ ሌላ አዲስ ርዕስ ነው ይዘንላችሁ የቀረብነው። ከዛ በፊት ግን አንዳንድ ስለ ፍቅር አንዳንድ ወሬዎችን እነግራችኋለሁ። ብቸኝነት በራሱ መጥፎ አይደለም። መጥፎ የሚሆነው የምንፈልገውንና ለእኔ ይገባኛል የምትይውን ሰው አላገኝም ብለሽ ተስፋ መቁረጡ ነው፣ ወይም አላገኝም ብለህ ተስፋ መቁረጡ ነው ማለት ነው። ሰውን ብዙ አትመን፣ ብዙ አታፍቅር፣ እንዲሁም ደግሞ ብዙ ተስፋ አታድርግ። ምክንያቱም ባይሳካ እንኳን ይህ ብዙ ያደረግከው ነገር ብዙ ይጎዳሃልና። የበለጠ የሚጎዳህ ወይ የሚጎዳሽ አስሬ ሲምል ሲገዘት፣ ስትምል ስትገዘት የኖረ ሰው ነው። የሙጥኝ ከማለቱ ይልቅ ወይም ከማለቷ ይልቅ መተው ይቀላል። ለመቁረጥ ትክክለኛው ጊዜ ያ ነው፣ ቁርጠት ሲኖር ማለት ነው። ልክ በቃኝ ብለን ስናቆም ማለት ነው። አንቺን ሊያገኝሽ ይገባል ወይ አንተን ሊያገኝ ይገባል የምትለውን ወይ የምትይውን ሰው ያንቺነትሽን ውብ ነገር ቆጥበሽ አቆይለት ይላል። ውብ የሚያደርገን መልካችን ሳይሆን ፊታችን ላይ የሚነበበው ገጽታችን ወይ expression ነው። ድምጻችን ሳይሆን ከአንደበታችን የሚወጡ ቃላት፣ እንዲሁም ቅርጹ ያማረና የተስተካከለ ቁመናችን ሳይሆን ተግባራችን ነው። ከአንቺ ጋር ለመሆን ከሚፈልግ ሰው ጋር እንጂ አንቺ አብረሽው ለመሆን ከምትፈልጊው ሰው ጋር አትሁኚ ወይም አትሁን። ልብ በሉ። አንቺ ወይም ደግሞ እኛ ከምንፈልገው ወይ ደግሞ ከሚፈልገን ሰው ጋር እንጂ እኛ ደግሞ ከምንፈልገው ሰው ጋር ከሆንን ያው አብዛኛውን ተጎጂ ምን ይሆናል? ፈላጊው ተጎጂ ይሆናል ማለት ነው። ሁለቱም ተፈላላጊ ሲሆን ነው አንጻራዊነቱ ትክክል የሚሆነው። ፈገግታ ሲርቅሽ ምን ታደርጊያለሽ? ፍቅር ሲጠፋስ? ሁሉም ነገር በአንድ ቀን ሲለዋወጥ በጣም የምትወጂው ሰው እንደማይወድሽስ ብታውቂ ምን ታደርጊያለሽ? እንዲሁም ሌሎችን ነገሮች በመሀል ጠቀስ እያደረግኩኝ ስለ ፍቅር የተጻፉ አባባሎች ናቸው። እንግዲህ ይሄ ደግሞ ያው ሁላችንም የምናውቀው ጥቅስ ነው። ምናልባት ደግሞ ልታገኙ ትችላላችሁ። በጣም ቆንጆ ቆንጆ የፍቅር መልእክቶች ያሉት ነው። ወርቃማ የፍቅር ጥቅሶችና አባባሎች ናቸው። ትርጉም ነው። በጣም ብዙ ነገሮች፣ ትምህርቶች የምታገኙበት ነገር ነው። ከቤተሰብ እስከ ልጅ፣ ቤተሰብ እንዴት ይመሰረታል፣ ከዛ በኋላ ልጅ ሲመጣ ለልጅ ያለን ፍቅር ምን አይነት ይሆናል፣ ለቤተሰብ ያለን ፍቅር ምን አይነት ነው የሚለውን ስለ ፍቅር ደግሞ ሁለት ጥንዶች ሊነጋገሩበት የሚገባ ምርጥ ጥቅሶች ያሉበት ስለሆነ እኔ ደግሞ በጥቂቱ ብያችኋለሁ። እናንተ ደግሞ በተረፈ ካገኛችሁት ገዝታችሁ ደግሞ ብታነቡት መልካም ነው ብዬ አስባለሁ። እንግዲህ አድማጮቻችን፣ ለዛሬ ያዘጋጀንላችሁ ቀደም ሲል ምሳ ሰዓት ማለትም እኔ ፕሮግራሜ ላይ ልክ 8 ሰዓት ላይ አንድ እኔና አብድ ሰላም አንድ ነገር አንስተን ነበረ። በፍቅር የተጎዳ ልብ እንዴት ይጠገናል ብለን ነበርና ያው ለመንደርደሪያ ያህል ነው፣ ግን አውቄን ያልነገርኳችሁ ርዕሱን ነግሬያችሁ እንዳንቆይ ብዬ ነው በዚህ ሰዓት እየነገርኳችሁ ያለሁት ማለት ነው። እንግዲህ በፍቅር የተጎዳ ልብ እንዴት ማገገም እንችላለን ስንል እንግዲህ ራሳችንን እንዴት ማሳመን እንችላለን? በፍቅር አንድ ሰው ከጎዳን ሌላ ሰውንስ መልመድ እንዴት እንችላለን? ለዛ ሰው ምን ያህል sacrifice ወይ ደግሞ መስዋዕትነትን ከፍለናል ብለን ነው እንግዲህ ለዛሬ ያዘጋጀንላችሁ ርዕስ። እንግዲህ በዋናነት ርዕሱ ምንድን ነው? በፍቅር የተጎዳ ልብ እንዴት ማገገም እንችላለን? ለምሳሌ ብለን ምሳሌ ያነሳንባቸው ነገሮች አሉ። አሁን አንዲት እኔ እንኳን በቅርብ ማቃት ሴት አለች። በጣም በጣም የምትወደው ሰው አለ። በጣም ታፈቅረዋለች። ለረጅም ጊዜ አብረው ቆይተዋል። ትምህርት ትማራለች እና እሱ ብዙ ገቢ የለውም የምታገኝ፣ ያው እሷም እየተማረችም ስራ እየሰራች ነው። እሱም ደግሞ ብዙ ገቢ የለውም። ግን በጣም ፍቅር ስላላት ከሱ ጋራ በጣም ረጅም ጊዜ ዘልቃለች እና እሱ ደግሞ ጎድቷታል፣ ጎድቷት አለፈ። ያው አብረው አልዘለቁም እና ከዛ በኋላ በጣም ሽቅርቅርና ቆንጅዬ በየጊዜው ፋሽን ቀያሪ የነበረች ልጅ፣ ትምህርቷን በጣም ጎበዝን ሰቃይ የምትባል ተማሪ የነበረች ልጅ አሁን ሁሉን ነገር ረስታ በቃ ቤቷ ነች ያለችው ማለት ይቻላል። እንግዲህ እኔ በቅርብ ስለማውቃት ነውና ይሄ ነገሮች አሉ። እስኪ እናንተስ ምን ትላላችሁ? እናንተ በእናንተ ላይ ይሄ ነገር ቢደርስ ወይ ደግሞ በፍቅር ተጎድታችሁ ለማገገም ምን ነገር ፈጅ፣ ምን አይነት ነገር መስዋዕት አደረጋችሁ ወይ ደግሞ ከዛ ሰው ጋር እንዴት ቆረጠላችሁ፣ እንዴት እስከ ሌላ ሰው ጋር መልመድ ይቻላል የሚለውን እያንሸራሸርን አብረን ስንቆይ ከዚህ ጋር ይሄዳል ብለን ያሰብነው እኔና ጆን የተመካከርነው ሙዚቃ አለ። የደረጀ ሙዚቃ አለ። ደረጀ ዱባል፣ ደረጀ ሙዚቃው በጣም አሪፍ ይመስለኛል። ያው በህይወት ባይኖርም እንግዲህ የተለያዩ አርቲስቶቻችን ሙዚቀኞቻችን የተወሰኑትን እያጣን በነበረበት ወቅት ደግሞ እንደውም ቅድሚያውን የመጀመሪያ እንደውም የመጀመሪያ ወጣት ድምፃዊ ደረጀን ያስደነገጠን በህልፈተ ሞቱና ደረጀ ደግሞ ያው ስም ሞት አይቀርም ስም አይቀበርም ስለሚባል ያው ደረጀ ደግሞ ቆንጆ ቆንጆ ሙዚቃዎችን ዘፍኖልናል። ከነሱም መካከል ግድ የለም ልቤ ይችላል የሚለውን ሙዚቃ ጋብዘናችሁ ተመልሰን የእናንተን አስተያየት ሀሳብ ይዘን እንመለሳለን። እንግዲህ በፍቅር የተጎዳ ልብ እንዴት ማገገም ይቻላል? እንዴት ጠንካራ መሆን ይቻላል? እንዴትስ ለዛ ሰው ምን ያህል መስዋዕትነት ከፍለን ነው እንደዚህ አይነት ነገር ላይ የጎዳን የሚለውን እንግዲህ አንድ ምሳሌ ነግሬያችኋለሁ። ከዚህ ምሳሌ ተነስተን ሀሳቦችን እያንሸራሸርን እስከ እኩለ ሌሊት 6 ሰዓት ድረስ አብረን እንቆያለን ማለት ነው። የጣፋጭ ደስታ ስንቅ ይሆነኛል ያንቺ ትዝታ። አድማጮቻችን ተመልሰናል ከሙዚቃ ግብዣው። ዮሐንስ ዘሪሁን በጣም በርካታ አስተያየቶችን እየተቀበለልኝ ነበር። እኔም አንድ አድማጭን ተቀብያለሁ። ያው ሙዚቃው መልእክት ስላለውም መልእክቱን እየሰማችሁ በደንብ ያብላላችሁ ጥቂት ቆይታ እንድታደርጉም አንድ ሁለት አድማጮችን በራሴ ተቀብያለሁኝ። እንግዲህ ሌሎቹ አየር ላይ ተሞክሯችንን ማካፈል ነው የምንፈልገው ያሉን አሉ። ሮማን የምትባል አድማጫችን ግን ሀሳቧን ገልጻልኛለች። ሄሎ።
ሄሎ ሄሎ፣ ጤና ይስጥልኝ አለምነሽ ኩምሳ።
ጤና ይስጥልኝ አቶ ቃዲ።
ሰላም ነው?
ደህና ደህና።
አለሁ አልሐምዱሊላህ።
አለን።
ልግባ ወደ
አየር ላይ ኖት? አዎ።
ማለት እንግዲህ በፍቅር የተጎዳ ልብ መልሶ ለመጠገን በሚለው ላይ ትክክል ነው። በእርግጥ ምንም የማይጠገንበት ጉዳይ የለም። ውጣ ውረዶች ትንሽ አለው ማለት አጋዥ የሚፈልግ ይመስለኛል። እኔ እንደራሴ የወዳጅ፣ የጓደኛ፣ የቤተሰብ መንፈሳዊ እገዛም የሚያስፈልግ ይመስለኛል። በወቅቱ ማለት ነው። ይከሰታል ብዙ ጊዜ ይሄ ነገር ወይ በወንዱም ወይ በሴቱም ልብ ይጎዳል። በጣም ስቃይ ነው። ከፍተኛ እንትን ነው። እኔ አውቀዋለሁ።
በተለይ በሴቶች ይከሰታል ይሄ ነገር።
አስቸጋሪ ነው የሚሆነው። ግን መውጫ መንገዶቹ ሰፋ ያሉ ነው። ቁርጠኝነቱ ካለ ይቻል አካባቢውንም መቀየር፣ ወደ መንፈሳዊነትም ማድላት ማለት በቃ ያለው አይቀርም ያላለው አይሆንም። ለኔ ባይለው ነው በቃ መርሳት ቢቻል። አካባቢ ደግሞ ከቀየርሽ ልትረሺ ትችያለሽ። ሁሌ ያንን ነገር የምታስቢው ከሆነ ቅስም ይሰብራል። ታውቂያለሽ፣ የሆነ የጎደለኝ ነገር እንዳለኝ አይነት ሁኔታ ነው የሚሰማው። የሆነ ሆኖ በቃ ወደ ፈጣሪ ማዘንበል ይመረጣል። ማለት ጓደኛም ካለ በቃ አይዞሽ እንዴ የሁላችንም ልብ እኮ ያፈቅራል በሰዓቱ። ዳግመኛ ደግሞ ክፍት ነው ልባችን። ሁለተኛ ፍቅር ያው አገባቡ ላይ ነው ትንሽ የጎረበጠ ይሆናል እንጂ በሁለተኛ ዙር ለፍቅር ልቦናችን ክፍት ነው። ይሄ ምንም ሊከብድ ቢችልም አይደለም ተብሎ የሚደመደም አይደለም። ለሁለተኛ ነገር በቃ ልቦናችንን ክፍት አድርገን እያዘጋጀን መውጣት የሚቻል ነው ይመስለኝ። ግን ትንሽ ቻሌ እንትን አለው፣ ውጣ ውረዱ በጣም የበዛ ይሆናል። ከዛ ነገር ለመውጣት ግን እንደ መፍትሄ እኔ አሁን በራሴ በወቅቱ የወሰድኩት እርምጃ ያው አማራጭም ስላለኝ አሽከርካሪ ስለሆንኩ ቀየርኩ ነው መስመር። በዛ መሀል እኔም ተረጋጋው። ያው ፈጣሪ ያለልኝ ጋር ደግሞ አብሬ ይኖራሉ። ግን ለመውጣት ትንሽ የተወሰኑ ወራቶች፣ ሰዓቶች በተለይ እህቶቻችን በጣም ይጎዳሉ።
ሴቶች ላይ ነው ይሄ ነገር የሚከሰተው አብዛኛውን።
ቅድም መግቢያ ላይ አንቺም ጠቅሰሽዋል። ግን አሁን እህቴ አሁን እሷ ያልሻት ልጅ እያዳመጠች ከሆነ ምንም በቃ ያለው አይቀርም ያላለው አይሆንም። ፈጣሪ ደግሞ ለእሷ ያለውን ቁጭ አድርጎላታል። ከዛ ነገር መውጣት በቃ በወቅቱ እሷ ጥሩ ነገር የሰራ ሰው ደግሞ ሰው የዘራውን ነው የሚያጭደው።
እውነት ነው።
ይሄ የዓለም መጨረሻ አይደለም። ነገም ሌላ ቀን ነው። ፈጣሪ እኮ ብዙ ነገር አለው። አይማከር አይበደር። ለእኔ ካላለው በቃ ይቅር። ለእሷ ያለውን ደግሞ ፈጣሪ ይሰጣል። ወደ መንፈሳዊነት ማድላት በየእምነቱ ማለት ነው። በቃ ከዛ ለመውጣት ልቦና ማዘጋጀት ነው እንጂ ላለፈው በደልሽ እዛ ላይ ሁሌ በቃ እየቆዘምሽ እንትን እያልሽ እንዴ አይምሮሽ እስከ መነካትም ይደርሳል። በኑሮሽ በምንም ሞራል ያሳጣል።
ትክክል።
በቃ ግን ለመውጣት መፍጠን አንደኛ ልቦናን ማዘጋጀት ይመስለኛል። ዋናው ዋናው በቃ ፈጣሪ ያለው ነው የሚሆነው።
ያለው አይቀርም፣ ያላለው አይሆንም። መርሳት፣ ያን ነገር ከአእምሮ ማውጣት። በእርግጥ የሆነ ቁስለት ያመጣል፣ ጠባሳ ነገር አለው። ማጠብ፣ ያን ነገር በፈጣሪ ገዛ ወደ ሌላ ሌላ መቃኘት በቃ ያ ከሆነ ሊወጣ ይችላል። ያ ውጣ ውረዶች እንዳለ ሆኖ ግን እዛው አሁን በፍቅር የተጎዳ ሰው ተጎድቶ የሚቀርበት አግባብ አይኖርም። በፍጥነት ይጠገናል በፈጣሪ አጋዥነት የሚል እንትን ያለኝ እኔ ያለምሽ።
እሺ፣ በጣም እናመሰግናለን አቶ ቃዲስ ስለደወሉልን።
በጣም ነው የማመሰግነው። ሰዓቱ ግን ይጨመርበት በቃ። ግልጽ ማመልከቻ ይኸው ያም አስፈጻሚዎች ይጨምሩልን በቃ አንድ ሰዓት።
እሺ እሺ።
አለበለዚያ እኔ አንዱን ቀን ቢሆን በምንም በምንም ስፖንሰር በራሴ ያደርጋለሁ። ድርጅትም ባይኖረኝ ሰዓቱ ይጨመርበት።
እሺ፣ እናመሰግናለን። ሰላም ይደሩልን።
ከልብ ነው የማመሰግነው አለምነሽ ክንቻ።
እሺ፣ ያው የሚገርመው ብዙ ጊዜ ከዛ ሰው ጋር ሆነን ከወንድም ሆነ ከሴቷ ጋር የምናዳምጠው ሙዚቃ፣ የምንሄድባቸው ቦታዎች፣ ከዛ ሰው ጋር የምንወደው ምግብን የምንበላበትን ነገር ሁሉ የምንረሳበትን አጋጣሚ መፈጠር አለበት። ሄሎ።
ሄሎ አለምዬ።
አቤት።
ሰላም ነው?
ደህና ደህና።
እንዴት ነሽ?
አለሁ።
ፈቀደ እባላለሁ ከዘነበ ወርቅ አካባቢ።
እሺ ፈቀደ፣ እንዴት አመሸህ?
እግዚአብሔር ይመስገን።
አለን አለን።
አለን አለን።
እስቲ።
እና እኔ ከዚህ በፊት አንድ አዳነች የምትባል ልጅ አፍቅሬ ነበር።
እሺ።
እና ብዙ ጊዜያቶችን ከእሷ ጋር ነበረ ስልክም ምናምን የምናወራው። እና እንደውም ከዚህ በፊት አንዴ ደውዬልሽ ገና እንጭጭ ነን ብዬሽ ነበር፣ ትዝ ካለሽ። እንጭጭ ነን ገና ምናምን ብዬሽ ነበር። ገና ጀማሪ ነን ስንልሽ እንጭጭ ነህ ወይ ምናምን ብለሽ ነበር።
እኔ እንጃ አላስታውስም። እሺ።
እና ከእሷ ጋር እንዳጋጣሚ እንደዚህ እያለን በጣም ነው ልቤን የጎዳችኝ። ምክንያቱም አብረን እንቀጥላለን ብዬ ነበር እኔ ያሰብኩት ማለት ነው።
ምን ያህል ጊዜ ቆይታችኋል በፍቅር ግንኙነት?
ግፋ ቢል አንድ ወር ከምናምን አካባቢ።
በፍቅር አንድ ወር ነው የቆያችሁት?
ስልሽ አንድ ወር ስልሽም ያው በአጋጣሚ ነው አለ አይደለ?
እንጂ አንተ መጀመሪያ ነው የምትወዳት ገና ሳትገላለጹ?
ሁሉን ነገር ተነጋግረን እኛ መጀመሪያም ከዚህ በፊት ነበርን ጓደኛ ማለት ነው።
ግልጽ አልሆነልኝም። ከዚህ በፊት ጓደኛ ከሆናችሁ ምን ያህል ጊዜ ነው የሆናችሁት በጓደኝነት በፍቅር ግንኙነት ውስጥ?
እኮ ግፋ ቢል አመት ከምናምን ቆይተናል ከዚህ በፊት ማለት ነው። እና የሆነ ጊዜ እንዳጋጣሚ ጠፍታ ነው ከዛ በኋላ አንድ ወር ሆነ እንትን የተገናኘ ነው ማለት ነው። እና እንደ አጋጣሚ በቃ ሁሉንም ነገር ተነጋግረን አላማችን ወደ ትዳር ነበር። እና በአጋጣሚ ምንም ባልጠበቅኩት ሁኔታ ነው በቃ እኔ እናንተ እዚህ ጋር ማቆም አለብን ስትል ውስጤን የሰበረችኝ ማለት ነው።
እሺ፣ ከዛስ እንዴት ነው ልብህን የጠገንከው?
በቃ እኔ ምንም ማድረግ አልችልም። ምክንያቱም በእሷ ብቻ ሳይሆን ከዚህ በፊትም በሌላም ጉዳት ደርሶብኝ ስለነበረ በቃ ያለብኝን መውሰድ እርምጃ ነው የወሰድኩት።
እስኪ ምን ምን እርምጃ ወሰድክ?
እሷን ለመርሳት በቃ ማድረግ ያለብኝን ነገር ነው ያደረግኩት።
እስኪ ያደረግከውን ነገር በግልጽ ንገረን። ለምሳሌ በፊት የምትሄዱበት ቦታ።
ያለችው 18 አካባቢ ነው፣ እዛ አጠናተር አካባቢ ማለት ነው። እና በቃ እሷን ለመርሳት ያደረግኩት ምንድን ነው፣ በቃ ከእሷ ጋር ስልኳን ያጠፋሁትኝ ወዲያው ማለት ነው።
እሺ።
ምክንያቱም እኔ እናንተ ካሁን በኋላ እንዳትደውልልኝ ስላለችኝ ስልኳን አጠፋሁት።
እሺ።
በቃ መደወልም አቆምኩኝ። Sister አለችኝ። ከ sister ኤ ጋር ነው በቃ መዋልም መጫወትም ምንም ማለት በቃ ስልኬ ሀሳቤ እሷ ጋር ሳይሆን በቃ ወደ sister ነው ያደረኩትኝ እንዳለ ነገር ማለት ነው።
እሺ፣ ከእሷ ጋር የምትሄዱበት መዝናኛ ቦታ ላይ መሄድ አቆምክ ወይስ ትሄዳለህ?
በቃ አልሄድም ወደዛ አካባቢ ማለት ነው።
ስትዝናኑ የነበረ ቦታም አትሄዱም? አትሄዱም?
ስንዝናናበት የነበረው ቦታ ራሱ አልሄድም። ምክንያቱም እዛ በሚሄድ ሰዓት እንደማስታውሳት ስለማል አልሄድም ወደዛ አካባቢ።
እሷ የምትወደውን ሙዚቃ ወይ ደግሞ የጋበዘችህን ሙዚቃስ? እሷ የምትወደውንና የጋበዘችህን ወይ ደግሞ አንድ ላይ የምታደምጡትን ሙዚቃ ስትሰማ ምንድን ነው የሚሰማክ ስሜት? የተለያየ ቦታ ልትሰማው ትችላለህ።
ሙዚቃ ከሚገርምሽ ነገር ደልቼዋለሁ።
እንደ ሌላ ቦታ ብትሰማውስ? በዛን ሰሞን ላይ ሌላ ቦታ ብትሰማው ምን አይነት ስሜት ነበር የሚሰማክ?
ሌላ ቦታ ብሰማው በጣም ወዲያውኑ እንደማስባት እርግጠኛ ነኝ ስልሽ፣ ግን ያንን ዘፈን እኔ ጋር ስለነበረ ያንን ዘፈን ደግሞ አጥፍቼዋለሁ።
አዎ፣ ምናልባት አንዳንድ ጊዜ አንዳንድ ቦታዎች ስንሄድ ያንን ዘፈን ልንሰማው እንችላለን። እንዲሁም በመዝናኛ ቦታ ስንሄድ ሌላ ቦታ መዝናኛ ቀይረን እንኳን ድሮ ከእሷ ጋር የምበላውን ምግብ ከመጣልኝ እሷን ወይ እሱን ልናስብ ነው ማለት ነው።
አይ ከዚህ በፊት አብረን ከእሷ ጋር ምናምን ስንሆን ማለት ነው በቃ እንትን የምንላቸው ምግቦች በአሁኑ ሰዓት አላስባቸውም።
በዚህም ተበድለሃል ማለት ነው።
አዎ፣ ምክንያቱም ብዙ አይነት ነገሮችን እንትን ስላለችኝ ያ ነገሮችን ስለማልፈልግ እኔም ደግሞ ምን ይሰራልኛል ብዬ አቁሜዋለሁ። አንደኛ።
ስለዚህ እንግዲህ አንተ በፍቅር የተጎዳን ልብህን እያገገምክ ያለኸው ከእህትህ ጋራ አንዳንድ ወሬዎችን በማውራት ወይ ምናልባት መዝናኛ ወደ ፊልም ማየት ምናምን ሊሆን ችሏል ማለት ነው።
አሁን ደግሞ እግዚአብሔር ያው ሲፈቅድ የራሴ የምላትን አግኝቻለሁ።
ስለዚህ ከእሷ ጋር ስንት ጊዜ ቆየህ ደግሞ?
ከማን ከአሁኗ ጋር? ያው ገና አዲስ ነን። ያው 3 ወር ከምናምን ነው።
እኔ ያጽናላችሁ ብዬ ነው የምመክረው።
አሚን አሚን።
ስለደወልክልን በጣም እናመሰግናለን።
አመሰግናለሁ አለምዬ።
ሰላም እደር።
እሺ ቻው።
0115543319፣ 0115540157 የስቱዲዮ ስልክ መስመራችን ነው። እንግዲህ ብዙ ጊዜ ሴት ልጅ ናት በፍቅር የምትጎዳው ነው የሚባለው። Hello።
Hello፣ ጤና ይስጥልኝ አለምዬ፣ እንዴት አመሸሽ?
እግዚአብሔር ይመስገን ደህና።
ደህና፣ እግዚአብሔር ይመስገን።
እሺ።
አሁን በምትወያዩበት ላይ አስተያየት ለመስጠት ነው።
እሺ፣ ይቻላል።
በፍቅር የተጎዳ ልብን ለመጠገን በጣም ከባድ ይመስለኛል።
እስቲ እንዴት?
ማለት ፍቅር ከባድ ነው። ብዙ ነገሮችን ታሳልፊያለሽ። ከዛ ጋር ተያይዞ ስትጎጂ ደግሞ ያንን ለማስተካከል በጣም በጣም የሚከብድ ይመስለኛል።
እስኪ ተሞክሮ አለ?
አዎ።
እስቲ ግልጽ አድርገው።
አሁን የኔን ተሞክሮ ስነግርሽ በጣም ረጅም ጊዜ አብሬ የኖርኩት በትዳር ማለት ነው። Almost አንድ 22 አመት አካባቢ አብሬ የኖርኩት ሰው ነበር። ልጅም ነበረን። ግን ከመቆየት ከመቆየት በተለያየ ምክንያት ሳንግባባ ቀርተን ተለያየን። ግን ያንን ህይወት ለማስተካከል በጣም በጣም ከባድ ነገር ነው። ልመልሰውም አልቻልኩም። ልጠግነው ወይ ወደ ሌላ ነገር ለመለወጥ ወይ እሱን ለመተካት በጣም ከባድ ይመስለኛል ሳስበው፣ እንደኔ ማለት ነው።
ምን ያህል ጊዜ ተለያያችሁ?
ምናልሽኝ? አልሰማሁሽም።
ምን ያህል ጊዜ ተለያያችሁ?
2 አመት።
አሁን ከተለያያችሁ ማለት ነው።
አዎ። እና ያንን ለመሸፈን ምንድን ነው የማደርገው መሰለሽ? እኔ ራሴን በጣም busy በማድረግ ስራዎችን መስራት፣ ወደ መንፈሳዊ ህይወት በጣም ማዘንበል፣ ሌሎች ሰዎች በምንም አይነት በፍቅር መልኩ የማየት ምንም አይነት ፍላጎት የለኝም። ራሴን ብቻ ቆጥቤ ልጆቼን፣ ሁለት ልጆች አሉኝ። ልጆቼን ናቸው፣ እነሱ ብቻ ናቸው በቃ የኔ ትልቁ የፍቅር እይታዬ፣ አይን ማረፊያዬ። እና ሴት ልጅ በፍቅር ስትጎዳ ያንን ወደ መጀመሪያው ለመመለስ በጣም ከባድ ይመስለኛል።
አዎ፣ በተለይም በትዳር ኖረው የተለያዩ ሰዎች ሌላ ሰው የመልመድም ፍላጎቱ አይኖራቸውም። Especially ሴቶች ላይ ስናተኩር ያው ከወለዱም በኋላ ሌላ ወንድ ሊኖር ይችላል። ያው የሚጠይቅ ሰው ይኖራል፣ አብሮ መሆን የሚቻልበት ሁኔታ ሊኖር ይችላል። ግን አብዛኛው ሴቶች ግን ይህንን አይደፍሩትም። በተለይ በትዳር ዓለም የነበሩ ሴቶች።
አይመስለኝም፣ አይደፍሩም።
ምናልባት ልጅ ሲወልዱ በልጆቻቸው ነው ፍቅራቸውን ሊጠግኑት የሚችሉት ብዬ አስባለሁ።
እውነት ነው፣ እውነት ነው። ትልቁ ነገር ልጆችሽ እንደ ሰው ቆመው ስታያቸው፣ የተሻለ ህይወት ሲገጥማቸው፣ ሲማሩ ለአንቺ ትልቁ ፍቅር ያ ነው። ለእኔ ትልቁ እይታዬ ያ ነው። ወደ እንደገና ወደ ኋላ ተመልሰሽ ሌላ ሰው የማየት ፍላጎት በፍጹም አይኖርሽም። ለምንድን ነው? አንድ ጊዜ አንድን ሰው አምነሽው ረጅም ጉዞ ተጉዘሻል። ረጅም ጉዞ ሄደሻል። ያ ነገር fail አድርጓል። አንደኛ ልጅነትሽም ይጠፋል፣ መልክሽም ይጠፋል፣ አንቺነትሽንም የምታጭበት ሰዓት አለ። ስለዚህ እዛ ደረጃ ላይ ደርሰሽ ያንን ነገር ጠግኜ በዚህ አካክሰዋለሁ ብለሽ ብትይው ነገር ሊኖር አይችልም። በተለይ ለእናቶች፣ በተለይ ለሴቶች በፍቅር መጎዳት በጣም ከባድ ነው።
እሺ፣ እንግዲህ የተሞክሮትንም አካፍለውናል። በጣም ነው የምናመሰግነው ስለደወሉልን።
Okay፣ እኔም በጣም አመሰግናለሁ። ፕሮግራምሽ በጣም ደስ ይላል። የእውነተኛውን የሰዎችን ስሜት ሰርስሮ በጉጉት ማለት እኔ አርብ አርብ ምንም አይነት ስራ ቢኖረኝ ይህንን ፕሮግራም ለማዳመጥ በቃ ሁሉም ነገር ትቼ ነው። እና በየዕለቱ ደግሞ የምታቀርቢያቸው በየሳምንቱ ርዕሶችሽ የማህበረሰቡን ስሜት ሊኮረኩር የሚችል ነገር ነው። በጣም ደስ ይላል። በርቺ፣ ተባረኪ ነው የምልሽ። ሰላም እደሪልኝ።
እሺ፣ አመሰግናለሁ። ሰላም እደሪልኝ አንቺ።
አሜን። እማዬ። እሺ፣ ቻው።
እሺ፣ ሄሎ።
ሄሎ።
አቤት።
አለምዬ።
አቤት።
እንዴት አመሸሽ?
እግዚአብሔር ይመስገን ደህና።
እንዴት አመሸሽ? ሰላም ነሽ?
አለሁ አለሁ።
Okay። የተጎዳ ልብ እንዴት ይጠገናል የሚለው።
በፍቅር የተጎዳ ልብ እንዴት መጠገን ይችላል? በምን አይነት ሁኔታ እንጠግነዋለን እያልን ነው።
አዎ ሰምቼዋለሁ አርእስቱ።
እሺ።
ስሜ ለጊዜው ይቆይና
እሺ።
በጣም ከባድ ነው፣ ከባድ ነው ለመጠገን። በጣም even ሞራልሽ አይኖርም፣ ሞራልሽ ይወድቃል። ብዙ ነገሮችን ይሰማሻል እና ፍቅርን ደግሞ በፍቅር ካልጠገንሽው የሚጠገን አይመስለኝም ሳስበው። ግን የመጀመሪያው ገላ የምታውቂው ገላ እሱን የሚተካ ካላገኘሽ እሱን ለመተካት ማግኘት በጣም ከባድ ነው። Even ሰው አገኛለሁ ብለሽ አታስቢውም። በቃ
አዲስ ሰው ለመልመድ በጣም ያስቸግራል።
በጣም ከባድ ነው አዲስ ሰው ለመልመድ እንዳልሽው። የእኔ ተሞክሮ ብነግርሽ አሁን
እሺ።
እኔ አሁን ለ10 አመት የቆየ ጓደኛ ነበረኝ።
በጓደኝነት ነው ወይስ በትዳር?
በጓደኝነት።
እሺ።
በጓደኝነት እኔ የማውቀው ትምህርት ቤት ላይ ነው፣ አስተማሪ የነበረ። የዛን ጊዜ ጀምረን ጓደኝነት ያዝን። ግን እሱ ፍጹም እሱም ያው እኔ ዲፕሎማ ስማር እሱ ዲግሪ ነበረ። እኔ ደግሞ ዲግሪን ስማር ደግሞ እሱ ማስተርሱ ቀጠለ። እንዲህ እንዲህ እያለ እስከ PhD ደረሰ። እሱ መቼ እንጋባለን ብዬ ስጠይቀው ሁሌ ተማሪ አንድ አይነት ጥያቄ ነው የሚያነሳ ይለኛል። እና ግን ፍቅር እኔም በጣም ወደዋለሁ፣ እሱም እወድሻለሁ ይለኛል። የእሱን አላውቅም፣ ግን እንደሚወደኝ ነው የማውቀው። በዚህ ሁኔታ ግን አመት ይመጣል፣ አመት ይሄዳል፣ አመት ይመጣል፣ አመት ይሄዳል። 10 years አስቆጠርንና
አንድ ላይ አልተለያያችሁም?
ማለት ይሄዳል እሱ።
ወዴት? ሌላ ትምህርት ሌላ ሀገር ነው የሚማረው?
ይሄዳል። አብረን አንኖርም። ሲመጣ ግን እንገናኛለን።
ክፍለ ሀገር ነው የሚኖረው?
ክፍለ ሀገር ይሄዳል፣ ውጭ ይሄዳል። ከብዙ ሰው ጋር ነው የምገናኘው። ስራዬ busy ነኝ ይላል። ሲመጣም even ራሱ ብዙ ጊዜ አይሰጠኝም። ማለት ላፕቶፕ ይዞ ነው የሚያድረው። ግን እኔ እንደሚወደኝ ነው የማውቀው፣ እኔም እወደዋለሁ። ግን ትዳር እንደሌለው ነው ሆኖ 10 አመት ሙሉ cheat ያደረገኝ። Finally ግን በ10 አመቱ ነው ላፕቶፑን ገልጬ እኔ ሳየው የሶስት ልጆች አባት ነው። ምንም አልተናገርኩም። እኔ ምንም በቃ ራሴን አላውቅም። ዝም ብዬ ነው ተጠቅልዬ የተኛሁት። ከዛ በኋላ ለመነኝ። እኔ እስካሁን ድረስ እንዳልነግርሽ በቃ ስለምወድሽ እኔ በቃ ምን ብዬ ልንገርሽ እንድትሄጂብኝ አልፈልግም አለኝ። የእኔ ህይወት እዚህ ጋር፣ እኔ ደግሞ ካለሱ ሌላ ሰው አላውቅም። በእንዲህ ሁኔታ ስንኖር ከዛ በኋላ እኔ በዛን ሰዓት እኔ በቃ አዘንኩኝ፣ በጣም አዘንኩኝ፣ አለቀስኩኝ። በቃ ከዚህ በኋላ እኔ ማየት አልፈልግም አልኩት። ሁለተኛ እንዳትመጣብኝ በቃኝ። የመጀመሪያ ልጅ ሴት ናት፣ በሴት ልጅ ታገኘዋለህ። እኔ ለእግዚአብሔር ከመንገር በስተቀር ሌላ ምንም አድርገው ነገር ያልኩት የለም አልኩት። ከዛ በኋላ በቃ ደወለ። አሁንም ሊያገኘኝ ሞከረ ነው።
በዛ መሀል ግን ላቋርጥሽ እስኪ፣ በዛ መሀል ማለት ነው በክፍለ ሀገርም ሆነ ውጭ በሚሄድበት ሰዓት ትደዋወላላችሁ። አንቺስ ደግሞ የምትጠይቂው ጥያቄ የለ? የት ነው የምትሄደው፣ የት ነው እየቆየህ የምትመጣው የምትይው ነገር የለም ጥያቄ?
ለስራ ነው የሚለኝ፣ ለስራ ነው የሚሄደው፣ በ research ስራ ነው የምሰራው ብሎ አንዳንድ ነገሮችን ያሳየኛል። አያለሁ። እኔ ደግሞ እንደውም አይዞህ ማለት አለብሽ፣ የሚመጣው አመት እንጋባለን ይለኛል። ያ አመት ያልፋል። አሁንም እንደዛ።
ልክ አመቱ ሲመጣ እንዴት ነው ለምን አትይውም? እንዴት አትጠይቂው?
እጠይቀዋለሁ ሁሌ። ተማሪ ሁሌ እንደጠየቀ ነው የሚል መልስ ነው የሚሰጠኝ። አይ ተማሪ እኮ ሁሌ እንደጠየቀ ነው የሚለኝ።
ለምን ትምህርት ቤት ስላገኘኝ ማለት ትምህርት ቤት ስለተዋወቅን ማለት ነው። የሱ ተማሪ ነበር። ከዛ በኋላ እንዲህ እንዲህ እያለ እኔም ስራዬን እሰራለሁ። ሲመጣ ይመጣል፣ ይደውላል፣ ይመጣል። ከዛ በኋላ እንዴት ነው ይሄ ነገር እንዴ? ለምን እኔ ለምንድን ነው እንደዚህ? ወይ ሌላ ህይወት ካለህ ንገረኝ፣ ምንም ማለት አይደለም ብዬ እጠይቀዋለሁ። እንዴ ለምንድን ነው ይሄን ጥያቄ የምታመጭልኝ? በቃ እንዲህ ነው የሚለኝ። በቃ አይ ተማሪ ሁሌ እንደጠየቀ እንዲህ አይነት ቃል ነው በቃ የሚመልስልኝ። Finally ግን በቃ በጣም ቤተሰብም ለምን አታገቢም እየተባልኩኝ ብዙ ነገር እንትን ሲልብኝ ደግሞ እንዳጋጣሚ ሆኖ በአመት ሁለቴ ሶስቴ ነው የሚመጣው። በቃ restricted ነው ቀኑ ራሱ የተወሰነ ቀን ነው። ለምን በዛ አጋጣሚ ደግሞ እኔም ያው እንግዲህ ያው እርግዝናም አልተፈጠረም።
አዎ ያው rare ነው የሚሆነው።
በቃ እንደ መስቀል ወፍ ነው የሚመጣው። እኔ ደግሞ በቃ ሌላ እርምጃ ለመውሰድም እኔ እንደዚህ አይነት ነገርም እኔ በፍጹም expect አላደርገውም። ለምን የተማረ ሰው ነው። እኔ ከአንድ ከተማረ ሰው እንዲህ አይነት ነገር እኔ በቃ እንትን አይደለም። እስካሁን ድረስ እኔ አሁን አንድ አመታችን ነው አሁን ከተለያየን።
እስቲ አሁን በምን አይነት ሁኔታ ነው ያለሽው አንቺ? ፍቅሩን እንዴት እያገገምሽ ነው ያለሽው? ምን እያደረግሽ ነው ያለሽው ለመርሳት?
Totally ለመርሳት ያደረኩት ነገር ምንድን ነው? አነባለሁ፣ ስራዬን ሰርቼ እመጣለሁ። በቃ ከሌላ ሰው ጋር ወንድ ከሚባል ነገር እኔ totally ወንድ የሚባል ነገር እኔ ሁሉም አንድ አይነት ባይሆንም በቃ ወንድ የሚባል በቃ እኔ totally ወሰንኩኝ። በቃ ወንድ የሚባል ሰው ጋር መቅረብ እንደሌለብኝ። ምክንያቱም ህሊና የራሱ ምንም ወደዛ የመሄዱ እንትን ምንም collapse totally ጭንቅላቴ ለወንድ ያለኝ እይታ ለወንድ ያለኝ አመለካከት በጣም የወረደ ሆነ።
እስኪ በ physically ምን ምን ተቀየርሽ አንቺ? አሁን ልክ እሱ እንደጎዳሽ ምን አይነት ነገሮች አሁን ቀደም ሲል መግቢያ ላይ ያነሳኋት ልጅ አለች፣ ምናልባት እንደሷ አይነት እርምጃ ወስደሻል፣ ራስን የመጣል፣ ምግብ አለመብላት፣ ሌሎች ሌሎች ነገሮችን ወስደሻል፣ እንደው ሌሎች ተሞክሮ እንዲሆን።
እንግዲህ እኔ የማደርገው just ወደ
በዛው ሰሞን የበወቅሹ ሰሞን ላይ
ወደ መንፈሳዊ አዎ፣ በዛን ሰዓት በጣም ተቸግሬያለሁ። ከ3 ወር ምናምን ምንም ነገር የምግብ appetite ሁሉ ተዘጋ። ከእህት ወንድሞቼ ጋር ምንም ሰላም የለኝም። Everything ጭንቅላቴ ተቀያይሮ ነበረ። በኋላ ግን በሂደት ወደ መንፈሳዊ ነገር ቤተክርስቲያን አዘወትራለሁ። ከቤተክርስቲያን ወደ ስራዬ ነው፣ ከቤቴ ወደ ስራዬ፣ ከቤተክርስቲያን ወደ ቤቴ እንዲህ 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 እያልኩኝ እግዚአብሔር የተመሰገነ ይሁን። አሁን ግን ደህና ነኝ። ልክ አሁን አንድ አመት ሆኖኛል።
አሁን እያገገምሽ ነው።
ግን አሁን ለወንድ ያለኝ እይታ ግን በቃ totally ምንም በቃ እግዚአብሔር ካልፈቀደው አልፈቀደውም። በቃ
አዎ፣ ሲፈቅደው ይፈቅደዋል፣ ካልሆነም አልፈቀደም ማለት ነው።
ካልሆነ ደግሞ አልፈቀደም። እግዚአብሔር ሲያመጣው ደግሞ ጠብቃለሁ። የሚሆን ግን እኔ አሁን ሰው ማምን አይመስለኝም። ችግሬ አሁን ጠባሳ የተወልኝ ነገር የማመኑ ለወንድ ያለኝ እይታ በጣም የወረደ ነው። እንዴትስ ማመን እችላለሁ? በምኑ ነው የማምነው እኔ አሁን?
እሱ ላይ በጣም አስቸጋሪ ነው።
እሱ ላይ ነው አሁን ችግሬ እንጂ አሁን እግዚአብሔር ይመስገን ምንም በቃ ምንም normal በቃ አሁን ምንም አልመሰለኝም።
እስኪ ለሴቶች እህቶቻችን እስቲ መልእክት አስተላልፊ።
ጠንከር ማለት ነው። በቃ እኔ አሁን በራሴ ያየሁት።
አዎ፣ የሆነች አድማጫችንም እኔ በውስጥ መስመር የተቀበልኳት ጠንካራ መሆን ነው ያለችው፣ ሮማን የምትባል አድማጫችን።
አዎ ሰምቻታለሁ። መጠንከር ነው። ለመውጣት ይከብዳል፣ በጣም ይከብዳል፣ በጣም ይከብዳል። Hardship አለው። ግን ያው ወደ መንፈሳዊ የሆነ ነገር ብቻ ጭንቅላትሽ ሊቀይረው
የሚችል ነገሮችን ማድረግ ነው።
ወደ እግዚአብሔር especially ወደ እግዚአብሔር ወደ ቤተ ክርስቲያን ስትሄጂ ደግሞ ትንሽ የመረጋጋት ነገር ይኖራል።
መንፈሱም አብሮን ስለሚሆን ነው።
Library መግባት፣ ትርፍ free time ባለሽ ሰዓት library መግባት፣ መጽሐፍት መንበብ፣ አንዳንድ ነገር busy ማድረግ ራስሽን፣ ቅድም ያለችው አንዲት አድማጭ ሰምቻታለሁ። ራስሽን busy የማድረግ ነገር በዛ በዛ
እሺ
ብዬ አምናለሁ።
እሺ።
አመሰግናለሁ። ደግሞ በጣም ደስ ይላል።
በጣም አመሰግናለሁ። ሰላም ዳሪለ። እሺ።
አመሰግንሻለሁ። የአየር ሰዓቱ ግን ትንሽ ብትጨምሩበት።
እሺ፣ እንሞክራለን።
በጣም አመሰግናለሁ። መልካም ምሽት።
አሜን ለሁላችን። Hello።
Hello።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
በጣም እንዴት አመሻችሁ?
እግዚአብሔር ይመስገን ደህና።
ፕሮግራሙን እያዳመጥኩ ነበር።
እሺ።
ያው እንግዲህ ሁላችንም እንደዚህ አይነት ነገር ደርሶብናል። የኔ ደግሞ ትንሽ ይለያል።
እስቲ ምንድን ነው የሚለየው ነገር?
በጣም መወዳት ልጅ ነበረች። በጣም በቃ ከኔ በላይ ነበር መወዳት እና ጓደኛ ነች። በቃ ቋሚ ጓደኛ፣ ሙሉ ቤተሰቧን አስተዋወቀኝ ምናምን ነገር፣ እናቷም እህቶቿ ሁሉ ያውቁኛል። እና የሆነ አጋጣሚ ላይ አያቷ ሁሉ ሞታ ነበረ እና ለቅሶ ምናምን ሁሉ ቤታቸው ቁጭ ብዬ ከቤተሰቦቿ ጋር ሁሉ አስተዋውቃኝ ነበረ። እና መሀል ላይ አብረን አሳለፍን ብዙ ጊዜ። እኔም የመጀመሪያ ነኝ። በቃ ሁለታችንም ለመጀመሪያ ጊዜ ነው እንትን ያልነው። በሰዓቱ ዶክተሮች ምናምን ሊጠይቋት ነበረ እና አልፈልግም ብላ ከኔ ጋር ነበር እንትን ያለችው። የሆነ ሰዓት ላይ ግን እንደተከሰተ አላውቅም። እኔ እኮ የቀረብኩ sisterly brotherly ነው አለች።
ከስንት ጊዜ በኋላ፣ ከስንት ጊዜ የፍቅር ቆይታችሁ በኋላ?
ኧረ ቢያንስ አመት ምናምን ይሆናል። በቃ በጣም ብዙ ነገር አብረን አሳልፈናል።
Sexual relationship ነበራችሁ?
እንዴ በጣም በጣም፣ ሙሉ ቤተሰቦቿ እኔ ስሄድ ጓደኛዋ መጣ እየተባልኩ ነበር እና
እኮ የ sexual relationship ነበራችሁ?
ሴክስ ድንግልናዬን የሚወሰደችው እሷ ነች። ድንግልናዋን የሚወሰደችው።
እንደዛ ሆኖ ግን እሷ sisterly brotherly ያደረገችው።
አዎ፣ sisterly brotherly ነው አለች። Normally አሁን ላይ ሁለት ልጆች ወልዳለች። አሁን ላይ ያው በጠለፋ mood አድርገው ምንም ጠለፋ ምናምን አይደለምና አሁን ሁለት ልጅ ወልዳለች። እና የሆነ ወቅት ላይ ጓደኞቿ ምናምን ነገር አገኘኋቸውና እኔ እንደበደልኳት ነው የምታወራው። Normally እኔ ስጠይቃት ደግሞ ጭራሽ እኔ እናንተ እኮ ምንም የለንም ነው የምትለው። በእኔ የምታወራው ቃልና ለእነሱ የምታወራው አንድ አይደለም። እና በቃ ውስጤ ሁሌ ጥሩ አልነበረም። Normally life አስተካክለው ነበር። የሆነ ሰዓት ላይ church ምናምን ትወስደኝ ነበር፣ ሙዚቃ ምናምን።
ለጋብቻም ተነጋግራችሁ ታውቃላችሁ? እንጋባለን ብላችሁ ወሬ አውርታችሁ ታውቃላችሁ? ለጋብቻ ተሳስባችኋል?
Normally ወሬያችን ራሱ ስለ ወደፊት ነው እና በቃ ተስፋ በጣም ትልቅ ተስፋ ነበር የሰጠችኝ። ተስፋዬን ሙሉ ለሙሉ ነው።
እስቲ አሁን ታዲያ አንተ በምን አይነት ሁኔታ ላይ ነው ያለኸው? ፍቅርህን እንዴት፣ የተሰበረ ልብህን እንዴት ልትጠግነው እያሰብክ ነው ወይስ እየጠገንከው ነው?
አሁን ላይ ምንም የምጠግነውም ነገር የለም፣ ማስበውም ነገር የለም። ዝም ብሎ የሚኖር ሰው ታውቂያለሽ?
ምን ያህል ጊዜ ሆነ ከተለያያችሁ?
አንድ 4 አመት አልሆነም፣ 4 አመት ነው።
እስከዛ ድረስ አንተ የእሷ ፍቅር ከውስጥ ሊወጣ አልቻለም?
እስካሁን ድረስ ነው። በቃ በፍቅር እየጦስኩ ነው። ምንም ማድረግ አልችልም።
ምንም ሌላ ሴትም አልሞከርክም?
መሀል ላይ በጣም ወዳቸው ጆሲ እና አዶላ የሚባሉ ጓደኞች ነበሩ። እስካሁን ያጽናኑኛል። በቃ እንደውም አዶላ አንድ ልጅ ይዞ መጥቶ ነበር። በቃ ውስጤ አልገባልኝ እና በጣም ያስጠላል። በቃ አሁን ላይ ያለኝ life በጣም የሚደብር ነው።
ይኸውልህ ምን አለ መሰለህ ወንድሜ፣ አሁን ቀደም ሲል የገቡ አድማጮችን ሰምተሃል። በቃ ይሄ እግዚአብሔር ያልፈቀደው ነገር ስለሆነ የራስን ከዚህ በኋላ እሷ የሌላ ሰው ናትና የራስህን ነገር ለማመቻቸት በቃ ያው ቀደም ሲል የሰማሃቸው አድማጮች አሉ። አንድ ፊልሞች ማየት፣ church መሄድ፣ መጽሐፍ ማንበብ፣ እንደዚሁ ደግሞ አንዳንድ መዝናኛ ስፍራዎች መሄድ፣ እንደዛ እንደዛ ሲሆን ሌሎች ነገሮችን እየረሳ ትመጣለህ።
የሚገርምሽ ማለት ነው አንዳንዴ በሌላ ሰው ስልክ ሁሉ ይደወለች ድሮ ከእሷ ጋር የምንገባበዛቸው ሙዚቆች ነበሩና አውቃ እሱን ትከፍትና ቀጥ ብላ የምታዳምጠኝ እና አላማዋ ምን እንደሆነ አልገባኝም እስቲል ማለት ነው።
ያው እሷ normally ልብህንም ልትጎዳው ሊሆን ስለሚችል አንተ እነዚህን ነገሮች ረስተህ
ጓደኛዋ እንደውም አግኝታኝ ማለት ነው ባገኘው መንገድ ላይ በጩቤ ሁሉ እወጋዋለሁ፣ ህይወቴን ያበላሸው እሱ።
ነው፣ ወደማትፈልግበት ትዳር ሊከተኝ እሱ ነው ምናምን ነገር ብላ ታወራለች። እና በቃ እኔ ውዝግብግብ ነው የምታደርገኝ። Normally አሁን ይህንን ስልክ ራሱ የጓደኛ የሚያስኩት በቃ እሷ እንዳታገኘኝ ስለምፈልግ ብቻ ማለት ነው።
ስለዚህ እኮ እሷ እንዳታገኝ መፈለግ በጣም ጥሩ ስለሆነ አሁን ከዚህ በኋላ የራስህን ነገር ነው ማመቻቸት ያለብህ በቃ። ምክንያቱም እሷ ሁለት አግብታለች፣ ወልዳለች። ከዚህ በኋላ አንተ የሌላ ሰው ልትሆን ይገባል። የተሰበረ ልብህን በፍቅር ተመልሶ መጠገን ይቻላል፣ በፍቅር የተጎዳውን ልብና እኔ የምመክርክ ያው እነዚህ ቦታዎች ላይ በመሄድ በመዞር አንዳንድ ቦታዎች በመሄድ አለ አይደል አሁን የጠቀስኳቸው ቦታዎች ላይ ራስን refresh እያረክ መቆየት አለብህ። ከዛ የራስን ጓደኛ ከዛ በኋላ ትይዛለህ ማለት ነው። ይሄንን ነው የምልህ እኔ። እሺ፣ እናመሰግናለን። ሰላም እደርልን ስለደወልክ።
እሺ፣ ዘያስተር ይባላለሁ።
እሺ፣
መልካም።
እሺ አድማጮቻችን የምትከታተሉት የትራስ ሹክሹክታ የዕለተ አርብ ፕሮግራማችን ነው። የዛሬ ርዕሳችን ደግሞ በፍቅር የተጎዳ ልብ እንዴት ማገገም እንችላለን፣ እንዴት መጠገንስ እንችላለን እያለን ነው። አንድ ምሳሌ አለ። አንድ ሴት እስቲ ምን ያክል እንደምትወደኝ ንገረኝ ትለዋለች። ቀና ብለሽ ሰማዩን ተመልከችው ይላታል። ሴቷ ደግሞ ለምን ርዕስ ትቀይራለህ ወይም ታስቀይሳለህ ትለዋለች። እሱ ደግሞ ዝም ብለሽ ተመልከች ይላታል። እሺ አየሁ እና ምን ይሆን ትለዋለች። ስንት ከዋክብቶች ይታዩሻል አላት። ይህንንማ ለመገመት ይከብደኛል ስትለው አየሽ እኔም ላንቺ ያለኝን ፍቅር ለመግለጽ እንደዚህ ይከብደኛል ይላታል። ይሄ እንግዲህ ምንም በማስመልከት እንደሆነ ይገባቸዋል። እንደዚህ ተባብለውም የሚለያዩ ሰዎች አሉና ከባድ ነው። ግን እንደዚህ ተባብለው አለመለያየት ቢኖር ደግሞ መልካም ነው ብለን ነው የምናስበውና በምላሹ ከምትሰጪው በላይ ተወደድኩ ብለሽ አትፍሪ። ይልቁንስ መፍራት ያለብሽ የምትችይውን ያክል ማፍቀር እችል ይሆን ብለሽ ራስሽን መጠየቅና ፍቅር የግድ እኩል መሆን ሳይሆን እውነተኛ ብቻ መሆንን ነው የሚፈልገው። ከጎን ያለችውን ሴት ልክ በቀላሉ እንዳገኘሃት ከመቁጠር ይልቅ በፍቅር ልትይዛት ይገባል። ምክንያቱም ድንጋይ ስትሰበስብ እንቁህን ልታጣ ትችላለህና ይላል አንድ አባባል። Hello፣
እንዴት አመሸሽ? አለ።
እግዚአብሔር ይመስገን ደህና።
ሳሚ ይባላለሁ። ከፒያሳ ነው የምደውለው።
እሺ ሳሚ፣ እንዴት አመሸህ?
እግዚአብሔር ይመስገን። ቀደም ሲል የነበሩትን እንትኖች ማለት እህቶቻችንን ሰምቻቸዋለሁ እና በጣም ነው ልቤ የተነካው። በጣም በጣም ማለት ነው። እና እኔ ማለት actually እንደዚህ አይነት ነገር እኔ አልደረሰብኝም፣ ግን like እንደ general advice ማለት የምፈልገው በህይወታችን ምንም የከፋ ብዙ አስከፊ ነገሮች ቢገጥሙንም ማሰብ ያለብን ሁሌ ከኛ የተሻለው እግዚአብሔር ወይም ፈጣሪያችን ለኛ የተሻለው ሊሰጠን ነው የሚል እኔ እምነት አለኝ፣ የግሌ ማለት ነው። ምክንያቱም ቀደም ያለው ሰው ሴትም ልትሆን ትችላለች፣ ወንዱም ሊሆን ይችላል፣ ለእኛ መጥፊያ ነው ብለን እናስብ። ገባሽ? አለበለዚያ በራሳችን ላይ ለውጥ አናመጣም። ምክንያቱም ሁሉም ሰዎች እንደዛ ነው ይመስሉን። Like በጣም ክፉ ወንዶች እንዳሉ እና መልካምም ወንዶች አሉ። አሁን ለምሳሌ ቅድም የነበረው ወንድማችን የተጎዳ ጉዳት አለ። Like እሱን ያደረጉት አሁን ሴቶች እህቶቻችን ናቸው። ምን ማለት ነው? መልካም ሴቶች እንዳሉና መጥፎዎችም አሉ፣ ጥሩ ወንዶችም እንዳሉ ደግሞ ክፉዎችም አሉ። ስለዚህ ምን ማሰብ አለብን? Like ህይወት ሂደት ናት፣ ቀጣይም ናት እና like በቃ ራሳችንን የተሻለ ነገር ሊመጣ ነው። ህመሙ በጣም ከባድ ነው ይገባኛል። ግን ቢሆንም የተሻለ ነገር ሊመጣ ነው ብለን ካላሰብን በጣም ራሳችንን እንጎዳለን። በጣም ማለት ነው።
አዎ፣ ምክንያቱም ያው ለውጥ አንተ እንዳልከው ያ ነገር ሊያጠፋን ይችል ይሆናል፣ ያልሆነው ነገር ለዛ ሊሆን ይችላል ብለን ማሰብም አለብን። አንዳንድ ጊዜ ብዙ ምሳሌዎች መናገር እችላለሁ ከብዙ ከማውቃቸው ሰዎች እኔ ራሴ ማለት ነው ምን ያህል እንደተጎዱ ምን እንዳደረጉ ማውቃቸው በቅርብ አሉና ይሄ ያው ራስን ጠንካራ ካለማድረግና ራስን ልፍስፍስ ከማድረግ የተነሳ የሚመጣ ነገር ይመስለኛል።
አዎ ትክክል ነው። ምንሽ አንዳንዴ የኛ ጥፋት ማለት የዛ ሰው የአፍቃሪው ጥፋትም ሳይሆን like ከአቅምሽ በላይ የሚሆኑ ሁኔታዎች አንዳንዴ ይገጥማሉ። አንቺ መልካምም እየሆንሽ እኮ አንዳንዴ በጥሩ መልኩ ያ ፍቅር መለስልሽ ይችላል። ግን የተጎዳው ሰው ማሰብ የሚሻለው በህይወቴ እግዚአብሔር የተሻለውን ነገር ሊሰጠኝ ነው፣ በምናምነው እምነት ሁላችንም የተሻለ ነገር ሊመጣ ነው። ያ ሰው እኮ አብሬ በሆን ምናልባት መጥፊያ ይሆን ነበረ። ስለዚህ እግዚአብሔር ሊክሰኝ ነው።
እንደዛ ብለን ውስጣችንን ካሳመንን መልካም ነገር የማይሆንበት ምክንያት ይኖራል ብዬ አላስብም እኔ።
አዎ፣ እውነት ነው፣ እውነት ነው። እሺ።
ይህም መልእክት ለማስተላለፍ ነው። አለምዬ በጣም thank you፣ አመሰግናለሁ።
እኔም በጣም አመሰግናለሁ። ሰላም ደረለን።
እሺ እናት።
እሺ። እንግዲህ አንድ አድማጭ ብቻ አጠር አድርጎ ሀሳቡን የሚገልጽልን አድማጭ ብቻ ነው የምንቀበለው። ምክንያቱም አንድ 3 ደቂቃ አካባቢ ላይ ነው ያለነው። ርዕሳችን ያው ሳምንትም ስለምንቀጥልበት በጣም በርካታ አድማጭን ሊያወያይ ይችላል ብለን ነው እንግዲህ እኛም አስበን፣ እኔም ያው አስቤው ይሄን ነገር ቀንም ትንሽ highlight ሰጥቼው ነው ያለፍኩትና ምን ይላል? የምታፈቅራትን ሴት ፈጽሞ አትዋሻት፣ ምክንያቱም እውነታውን ለጥቂት ጊዜያት ብቻ ሲጎዳት፣ ሀሰቱ ግን ለዘላለሙ ይጎዳታል ይላል። ከልብ የሚያፈቅሩትን ሰው ለመርሳት መሞከር ማለት አይተውት የማያውቁትን ሰው ለማስታወስ እንደ መሞከር ይቆጠራል። በጣም ከባዱ ነገር ይሄ ነው። Hello።
Hello።
አቤት። ጤና ይስጥልኝ።
እንደምን ነሽ? ፕሮግራምሽን እየተከታተልኩት ነበርና ስሜን ባልገልጽም አንድ የ16 ዓመት ግንኙነት ነው ማወራልሽ እና
እሺ።
ተማሪ ሆነ ነበር የተገናኘ ነው። ከዛ ዩኒቨርሲቲ እሷ ቀጠለች። እኔ የሆነ የውጭ ድርጅት ውስጥ ብዙ help አድርጊያት ዩኒቨርሲቲ graduate አደረገች። ከዛም ተጋባን፣ ልጆች ወለድን። ልክ እኔ ልቀጥል ስላት ትምህርቴን እኔ ሌላ ዲግሪ ፕሮግራም ቀጥላለሁ አለች። Okay እኔ ልስራ አልኩኝ። ሄደች፣ ማስተሯንም ያዘች። እኔ ብረታ ብረት እየሰራው UN ውስጥ ነበር የምሰራው። ከዛ ሄድን ቀጠልን። At last everything ጥሩ ነገር እየመጣ ሲመጣ ባህሪዋ መቀየር ጀመረ። ሁለት ልጆች ነበሩን። በቃ ልጆቹን ተወቻቸው፣ ጥላቸው በቃ እንትናለች። በዛን ወቅት ብዙ ከአይምሮ በላይ የሆኑ ነገሮችን ማድረግ ጀመረች። ከብዙ ወንዶች ጋር ትታያለች። ብዙ አስቸጋሪ ነገር ውስጥ ገባች እና completely በቃ አብረን እንደማንሆን finally እኔ በጣም ተጎዳሁ። መኪኖች ነበሩኝ ሸጥኩኝ ምናምን ምናምን።
ለምን መኪኖቹ ለምን መሸጥ ተፈለገ?
እዳ ውስጥ ገባሁኝ። እኔ ድርጅቱን ማስተዳደር አልቻልኩም። ድርጅቱ ሰፍቶ ነበር በጣም።
የግል ድርጅት የራሳችሁን?
የራሴ የነበረ። በቃ እሱን በቃ concentrate ማድረግ ሲያቅተኝ እዳዎች፣ የደንበኞች ጋር መግባባት አልተቻለም። በዛ እንትናለን ብዙ ቆየን። ብዙ አስሞከርኩ፣ አልሆነም። ተለያየን። አሁን ስድስተኛ ዓመቴን ይዣለሁ። ከዛ በኋላ የተፈጠረው ነገር ነው ለእኔ የበለጠ shock ያደረገኝ።
ምን ተፈጠረ?
ሌላ ሰው ላምን አልቻልኩም። ጥሩ ጥሩ ልጆች ያጋጥሙኛል፣ ግን ውስጤን አሳምኜ ለመስጠት በጣም ከበደኝ።
አዎ፣ ያው ያንን ነገር በአጋጣሚ የሆኑ ነገሮችና አንተ የማትጠብቀው ነገሮች ስለተፈጠሩ እዛ ጋር ልብህ ተሰብሯል፣ ልብህ ተጎድቷል።
ከምንም በላይ።
ረጅም መስዋዕትነት የከፈልክበት ፍቅርና ትዳር ነውና።
አዎ በጣም በጓደኝነት እንግዲህ ሁለት ዲግሪ ሰው high school ለማስተማር እንዴት እንደሚከብድ ታውቂዋለሽ። እንኳን ዲግሪ ልጆች የማታ ከሰራተኛ እየተቀበልኩ እያመሸው በጣም ነበረ እና
እስኪ እንደው ምን ይህን አሁን 6 ዓመት ነው። 6 ዓመት ውስጥ ለመርሳት የሞከርክባቸው አጋጣሚዎች አሉ ወይስ የምታደርጋቸው ነገሮች አሉ? ሴቶችን የመቅረብ ሁኔታ አለ?
አለ፣ ግን ልዘልቅበት ሁሉም ውሸት ይመስለኛል። ወደ መጨረሻ ላይ ያገኘኋቸው ሰዎች ቤት ሁሉ እንግዛለን ያሉኝ ያሉ፣ ግን ለምን ምን አይታ ምን ፈልጋ የሆነ ውስጥሽ መልስ የሚያጣለት ነገሮች አሉ እና ማገገም ይከብዳል። ከዛ በኋላ ቦታ ቀየርኩ አካባቢ፣ ከልጆቼ ጋር ያለውን ግንኙነት ብዙ አቀረብኩት። Revenge ምናምን ምንም አልፈለግኩም። ከዛ ሁሉን ነገር ወደ ፍቅር ነው። እንደ ቅድም አንድ እህቴ እንዳለችው ወደ ቤተክርስቲያን ብዙ እንትን አልኩኝ። እግዚአብሔር ይመስገን አሁን ሌላ ሰው ባልፈልግም በብቸኝነት ህይወቴ በጣም ደስተኛ ነኝ።
ልጆቻችሁ ማን ጋ ናቸው?
እሷ ጋር ናቸው።
በምትፈልግበት ሰዓት እየሄድክ ታገኛቸዋለህ?
አዎ ወስዳቸዋለሁ። አሁን ከዛ በኋላ I'm back በቃ መኪናም ገዝቻለሁ። ሌላም ህይወት ውስጥ ሌላም ቢዝነስ ውስጥ ነው ያለሁት እና ግን ልክ ከ11 ሰዓት በኋላ ያለው ሰዓት በጣም ይከብደኛል።
ያው የለመድካቸው ነገሮች ብዙ ነገሮች ስላሉ ነው።
አዎ እና ሁለተኛ ጓደኞቼ ምናምን involve አድርገው ስለነበረ በዛ በበፊቱ ትዳሬ ላይ አሁን የወንድም ጓደኛ መያዝ አልፈልግም። ለምን ይሄን ያህል እንደዚህ አይነት ቁብ አገኘ፣ ይሄን ያህል ገንዘብ አገኘ ምናምን የሚባሉ ነገሮች ባልደብቃትም የማይሆን የማይሆን ነገር እያደረጉ ስለነበር አሁን ወንድም የምትዩ ጓደኛ ቀርቤ ውስጥ ለመንገር በጣም
ከባድ ነው የሚሆነው። አዎ። ሰዓት ቢበቃን ብዙ ብናወራ ደስ ይለን ነበረ። ሰዓታችን ግን ተገባዷል። ሳምንት ደግሞ ያው እድሉን ካገኘ ከቆምንበት እንቀጥላለን ብዬ አስባለሁ። እንግዲህ የአሪፍ መጽናናት እንዲኖርክ እኔም ደግሞ ምኞቴ ነው።
Thank you።
እሺ፣ አመሰግናለሁ። ሰላም ደርልን።
አሜን። Bye bye።
የተከበራችሁና የተወደዳችሁ አድማጮቻችን የዛሬው የትራስ ሹክሹክታ ፕሮግራማችን በዚሁ ተጠናቋል። ዮሐንስ ዘሪሁን ቴክኒኩን በብቃት ሲቆጣጠርልን ነበር። አለምነሽ ኩምሳ ፕሮግራሙን አዘጋጅቼ ከእናንተ ጋር እስካሁን ድረስ ቆይታ አድርጌያለሁ። ነገ የነገ ሰው ይበለንና 6 ሰዓት እንገናኛለን። ዛሚ ሰንበት ስፔሻል ጠዋት 12 ሰዓት ይጀምራል። ደህና ደሩ።
ትራስ ሹክሹክታ።
በተለይ የአዋቂዎች ብቻ የሆነው የእኩለ ሌሊት መዳረሻ ፕሮግራም ከተቃራኒ ጾታ ጋር መተዋወቅን፣ በፍቅር አብቦ መርካትን፣ በትዳር ህይወት ደስተኛ መሆንን እየተማርን በመለወጥ የተሟላ ህይወት ለማጣጣም
ትራስ ሹክሹክታ።
የፊደል አቡጊዳ የምንቆጥርበት፣ የፍቅራችን ጽንሰት ውልደትና እድገት እውቀት የምናዳብርበት፣ ምስጢራችንን የምንጋራበትና መፍትሄዎች የምናገኝበት
ትራስ